ቅዱስ አሐዱ አምላክ አሜን። እንዴት ዋላችሁ? በምሕረትና በጸጋው በፊቱ ያቆመን እንደ ቸርነቱ ይህን ጊዜና ሰዓት የሰጠን አምላካችንና አባታችን ልዑል እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የተመሰገነ ይሁን። በሚረዳን ደግሞም በሚረዳን በአምላካችን በልዑል እግዚአብሔር ጸጋና ምሕረት ካቆምንበት ቀጥለን የዕለቱን የጥናት ክፍል እናያለን። እንደምታስታውሱት ባለፈው ሳምንት በነበረን ጊዜ ምዕራፍ 7ን እስከ ፍጻሜ ድረስ ወይም እስከ ቁጥር 28 ተመልክተናል። በእግዚአብሔር ጸጋና ምሕረት ምዕራፍ 8ን እናያለን። ከቁጥር 1 ጀምሮ እግዚአብሔር በነገር ሁሉ የቃሉን ደጆች በመክፈት በሕያው መንፈሱ በኩል የሚረባንን በማስተማር አብሮን ስለሚሆንና ስለሚደግፈን ክብርና ምስጋና ኃይልም ለስሙ ይሁን። እንደምታስታውሱት እስካሁን በነበረን ጥናት በተለይም ከምዕራፍ 5 ጀምሮ እስከ ምዕራፍ 7 ባለው ክፍል እግዚአብሔር መስዋዕቱንም ካህኑንም የቀየረበትን አግባብና አሁን ያለንበት ኪዳን ሊቀ ካህን ከመጀመሪያው ኪዳን ሊቀ ካህን እንዴት ባለ ከፍታ እንደሚርቅ እንደሚልቅም ጭምር ስንመለከት ነው የቆየ ነው። በእርግጥ መስዋዕቱን በተመለከተ ምዕራፍ 9 ላይ ደግመን የምናነሳ ቢሆንም ካህኑን በተመለከተ ክህነቱም የተመሰረተበትን ሕግ በተመለከተ እግዚአብሔር ፍጹም ለውጥ ማድረጉን ነበር የተመለከት ነው እና ደካሞቹን ካህናት እነሱም ከነድካማቸው እንዲያገለግሉ ያደረገውንም ሕግ ሁለቱንም እግዚአብሔር ለውጧል። ስለዚህ በሌዊ ክህነት ላይ የተመሰረተው ሕግ እንደ መልከ ጼዴቅ በሆነው ሊቀ ካህን ተተክቷል። ከዚህ የተነሳ ካህኑም ክህነቱ የተመሰረተበትም ሕግ ሁለቱም ተቀይሯል እና ኢየሱስ ክርስቶስ ሊቀ ካህን መሆኑን በማያልፍ የሕይወት ኃይል የተሾመ ሊቀ ካህን መሆኑን አሁን ላለንበት ኪዳን የሚመጥን ሊቀ ካህን መሆኑን ቅዱስና ያለ ተንኮል ነውር የሌለበት ሆኖ መገኘቱ ስለ ራሱ የሚያቀርበው ነገር አለማስፈለጉ ያቀረበውን ሁሉ ያቀረበው ስለኛ መሆኑ ይህንን ካህን ለዚህ ኪዳን ዋስትና እግዚአብሔር እንዴት እንዳደረገው ማስረጃ መሆኑን ነው ባለፈው የተመለከትነው። ስለዚህ ተስፋው ትልቅ ስለሆነ ለዚህ ታላቅ ተስፋ እግዚአብሔር የገባውም ኪዳን በዛው መጠን ታላቅ ነው። ካህኑ ተቀይሯል። ክህነቱ የተመሰረተበት ሕግም ተቀይሯል። ተስፋውም ላቅ ያለ ሆኗል። ተስፋው ላቅ የማለቱን ያህል ደግሞ ኪዳኑም የዛን ያህል ከብሯል። ኪዳንን የሚያከብረው ሁልጊዜም ተስፋ እንደሆነና ተስፋ የኪዳን ማዕከል እንደሆነ ደጋግመን ተመልክተናል። ይሄ የሐዲሱ ኪዳን ሊቀ ካህን ሊቀ ካህን መሆኑ ከተረጋገጠና ክህነቱም እንደ መልከ ጼዴቅ መሆኑ ከተስተዋለ ክህነቱ ደግሞ የማዕረግ ስም ሳይሆን የግብር ስም ነው ካል ክህነቱ የሚፈጸምበት ስፍራ ማስፈለጉ ደግሞ የግድ ነው። ዛሬ በምንመለከተው ክፍል ክህነቱ የሚከናወንበትን መቅደስ ነው የሚያሳየን እና የኪዳኑንም ከፍታ ምዕራፍ 7 ቁጥር 22 ላይ እና ቁጥር 19 ላይ ካለው ተስፋ ጋራ ተያይዞ ያየነውን መልእክት ከፍ ባለ ማስረጃና ቋንቋ እንደገና ምዕራፍ 8 ላይ እናስተውላለን።
እንግዲህ ስለ ክህነት ስናወራ የግድ ሁለት ነገሮች ማስፈለጋቸውን አይተናል። አንደኛው የሚያቀርበው ነገር ነው። የሚያቀርበው ነገር መባና መስዋዕት ተብሎ ተገልጧል። ሁለተኛው የሚያቀርብበት ቦታ ነው። የሚያቀርብበት ቦታ መቅደስ ወይም ቅድስተ ቅዱሳን በሚል ተገልጧል። ስለዚህ ካህኑን የሚያቀርበውን መስዋዕት ስንመለከት እንደነበረ ታስታውሳላችሁ። ይሄ ጥናት እስኪያበቃ ድረስ እነዚህ ጉዳዮች አሁንም የሚነሱ ቢሆኑም በዚህ ክፍል ደግሞ ክህነቱ የሚቀርብበት የሚፈጸምበትን አማናዊ መቅደስ፣ እውነተኛ መቅደስ፣ ምሳሌያዊ ወይም ደግሞ ጥላ ያልሆነውን መቅደስ ነው የሚያሳየን። ስለዚህ ካህኑ የግብር ነው ስሙ፣ መጠሪያ አይደለም፣ ተግባር አለው ካል ዛሬም የሚፈጽመው አገልግሎት አለ ማለት ነው። ዛሬ የሚፈጸመው አገልግሎት የሚፈጸምበት መቅደስም መኖር ይኖርበታል። ይሄንን ነው እንግዲህ በምዕራፍ 8 የምንመለከተው። የእግዚአብሔር ጸጋ በነገር ሁሉ ይደግፈን። እንግዲህ የካህኑን ክህነትና የክህነቱን ከፍታ ተመልክተናል። በተለይ ምዕራፍ 7 ከመልከ ጼዴቅ ጋር ተነጻጽሮ የቀረበበት መንገድ ይሄንኑ ማስረዳት ነው ዋና ዓላማው። ከዚሁ ጋር በተያያዥነት የተስፋውን ታላቅነትና የኪዳኑንም ክብር ተመልክተናል እና እንደዚሁ ኪዳን ክብር መጠን የዚህ ካህን የአገልግሎት ስፍራ እና ቦታ የት ነው የሚለውን ደግሞ በዚህኛው ክፍል እንመለከታለን። ከተናገርነው ዋና ነገሩ ይህ ነው ብሎ ነው ምዕራፍ 8 የሚጀምረው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና፣ ስለዚህ ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢሆን እንደ ሕግ መባን የሚያቀርቡ ስላሉ ካህን እንኳ ባልሆነም፣ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር። እነርሱን እየነቀፈ ይላቸዋል፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቡናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆንላቸዋለሁ፣ እነርሱም ሕዝብ ይሆኑልኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛልና፣ ዓመፃቸውን እምራቸዋለሁና ኃጢአታቸውንም ደግሜ አላስብም። አዲስ በማለቱ ፊተኛውን አስረጅቷል። አሮጌና ውራጭ የሆነው ሊጠፋ ቀርበዋል ይላል። እግዚአብሔር ይመስገን ስለ ሕያው ቃሉ። ቁጥር 1 ከተናገርነው ዋና ነገሩ ይህ ነው ይላል። ዋናው ነገር እንደምንለው ማለት ነው አይደል? ተናግረን ተናግረን ለማለት የፈለግኩት እንደምንለው፣ የሆነው ሆነና እንደምንለው አጽንኦት ሰጥተን የነገራችን መቋጫ፣ የነገራችን ትኩረት፣ የምናገረው ነገር ፍሬ ነገር ምን እንደሆነ አበክረን እንደምናስገነዝበው ወይም እንደምናሳስበው እንዲሁ ሐዋርያው በዚሁ ሁኔታ ከተናገርነው ዋና ነገሩ ይህ ነው የሚል አጽንኦት ይሰጥና በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለን ነው የሚለው። ስለ ክህነትና ስለ ካህን ይህን ያህል መስማታችን ፋይዳው ምንድን ነው? እውቀት፣ ግንዛቤ ስለ ሊቀ ካህኑ የክህነት ከፍታ ከነበረን እውቀት የተሻለ ነገር መስጠት እና ኢየሱስ የሃይማኖታችን ሊቀ ካህን ነው የሚል ትምህርት ማስተማር፣ ይሄንን በሰው ሕሊና በሰው ልብ ማኖር፣ ይሄ ብቻ ይሆን መልእክቱ? ምንድን ነው ዋናው ነገር? የዚህ አሁን እየተማርነው ያለነው ትምህርት ፍሬ ሐሳብ አጠቃላይ ዕብራውያን በመባል የሚታወቀው ለዕብራውያን የተጻፈውን የመጽሐፍ ክፍል እንዲህ ባለ ሁኔታ ቁጭ ብለን የመማራችን፣ ጊዜ ሰጥተን የመማራችን፣ ትኩረት ሰጥተን የማጥናታችን ፋይዳው ምንድን ነው? ጸሐፊው ይሄንን በዚህ አይነት መልኩ የማስተማሩ ፋይዳ ምንድን ነው? አሁን ካለንበት ሁኔታ ጋር የሚያገናኘው ነገር ምንድን ነው? ምንድን ነው ዋናው ነገሩ? ወገኖች፣ ይሄ ካልተስተዋለ ምንም አይጠቅምም። ምክንያቱም በዚህ የማይጠቀሙ ብዙ ክርስቲያኖች፣ ክርስቲያኖች ነን የሚሉ ክርስቲያኖች ባሉባት ምድር ላይ ነው የምንኖረው። ለስሙ ኢየሱስ በዚህ ስም ይጠራል እንደ ማዕረግ ስም፣ ግን ብዙ ሊቃነ ካህናት አሉ። ባደግንበትም የሃይማኖት ባህል ይሁን አሁንም ደርሰንበታል ወዳልነው መንፈሳዊ እድገት ስንመጣ በእኛና በእግዚአብሔር መካከል በጣም ብዙ ሰዎች አሉ። ጸሎታችን እንዲሰምር የሚያደርጉ፣ በእግዚአብሔር ፊት ተቀባይነት እንድንኖር የሚያደርጉ፣ በእኛና በእግዚአብሔር መካከል ባለው ጉዳይ ሕሊናችን የሚያስባቸው፣ አእምሯችን የሚያስባቸው በጣም ብዙ ሰዎች አሉ። የሉም? የሉም? የሉም አትሉኝም መቼም። ኧረ አሁንም አሉ፣ አሁንም አሉ። ለአንተ ከነበሩ ጥሩ ነው፣ እግዚአብሔር ይመስገን። ግን ያሉላቸው አሁንም ስላሉ ነው። ይህንን በማስተዋል እግዚአብሔር ኢየሱስ ክርስቶስን ባነገሰበት፣ ባከበረበት፣ ከፍ ባደረገበት በዛው መጠን ክርስቶስ በልባችን እንዲኖር፣ በዛው መጠን ከእግዚአብሔር ጋር ያለን ግንኙነት ይህንን መካከለኛ መካከለኛ እንዲያደርግ ነው የሚፈለገው። አሁን ያለንበት ሃይማኖት ሐዋርያ፣ አሁን ያለንበት ሃይማኖት ሊቀ ካህናት ነው ኢየሱስ። እንደ መልከ ጼዴቅ የተሾመ፣ በዘላለም መንፈስ የተሾመ፣ በማያልፍ የሕይወት ኃይል የተሾመ፣ ሞት ከስፍራው ስለማይወስደው በሌላ ካህን ሊተካ የማይችል የዘላለም ሊቀ ካህን ነው ይሄ ካህን። ኢየሱስ ስለ ኃጢአታችን አንድ ጊዜ ቀራንዮ መስቀል ላይ ያንን ውድና መራራ ዋጋ ከከፈለ በኋላ፣ የሁላችንንም ኃጢአት ተሸክሞ ከተቀጣ በኋላ፣ በነሐስ መሠዊያ ፊት የሚቆም ኃጢአተኛ እየጎተተ የሚያመጣው ለኃጢአት ማስተስረያ የሚሰዋው በግ በካህኑና በኃጢአተኛው ፊት ቆሞ ካህኑ የሰውየውን ኃጢአት በበጉ ላይ እንዲሆን ከጸለየ በኋላ እንደሚታረድ እንደሚሰዋው እንደዛ በግ ስለ እኛ አማናዊው በግ የእግዚአብሔር ልጅ የሆነው ኢየሱስ ክርስቶስ ታርዷል። ቅዱሱ የእግዚአብሔር ቃል ይሄንን ያሳየናል። ፋሲካችን ክርስቶስ ታርዶልናል ይላል። የእኛ ፋሲካ የነጻነታችን ሰንደቅ የሆነው ጌታ ደግሞም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለለት የእግዚአብሔር በግ የእግዚአብሔር ልጅ ኢየሱስ ክርስቶስ የሁላችንንም በደልና ኃጢአት ተሸክሞ መስቀል ላይ ለኃጢአት አስፈላጊውን ዋጋ ከፍሏል። ይህንን አደረገ። ከዛ በኋላ ወደ መቃብር ወረደ። ጽድቁ በትንሣኤ የተረጋገጠና ሞትን ድል አድርጎ ተነሳ። ጌታ እግዚአብሔር በመንፈስ ቅዱስ አስነሳው። ኢየሱስ ክርስቶስ በክብር ወደ አባቱ ሄደ፣ በክብር አረገ እና በግርማው ቀኝ ተቀመጠ። የእግዚአብሔርን ሉዓላዊ መንግስት የዕብራውያኑ ጸሐፊ የገለጠበት ቋንቋ ነው የግርማው ቀኝ የሚለው። ጴጥሮስ ይህን ቋንቋ ይጠቀማል። ታስታውሳላችሁ። የእሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችን የኢየሱስ ክርስቶስን መምጣት አስታወቅናችሁ። ከገናናው ክብር ደስ ይለኛል ይሄ ቃል ገናና ክብር። እስኪ በሉት ከገናናው ክብር። እግዚአብሔር ይባረክ። በጣም ደስ የሚለኝ ድሮ ለገናናው ኢየሱስ የሚል አንድ መዝሙር አስታውሳለሁ። ድሮ ድሮ ዘምሮ የነበረ ገና ሲጀማምረን እና በጣም ደስ የሚለኝ ቃል ነው። ገናና ኢየሱስ፣ አሸናፊ ኢየሱስ፣ ከገናናው ክብር በቃ የመጨረሻው ሰማይ የመጨረሻው ከፍታ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ የሚለው ድምፅ በመጣለት ጊዜ አለ ጴጥሮስ፣ እኛም ከእሱ ጋር ተራራው ስር ነበርን እና ይሄንን ክብርና ምስጋና ከአባቱ ሲቀበል ሰምተናል ነበር አለ። የምናወራው ተረት አይደለም። አሮጊቶች በብልሃት የፈጠሩት የጓዳ ወሬ አይደለም። ነበርን የምናወራለት እውነት አብ ለልጁ ምስክር ሲሆን ተራራው ስር ሆነን የሰማነው ድምፅ ያየነው ግርማ አለ። ያንን ነው የምንተርከዋል። ያ የተገለጠ ያ የተከበረ ለክርስቶስ የቀረበ ምስጋና ያ ወደ ወጣበት ሰማይ ወደ ተደመጠበት ገናና ዙፋን ጌታ ኢየሱስ ክርስቶስ በማረጉ እና በመሄዱ አሁን ኢየሱስ ያለበት ስፍራ የት ነው? በገናናው ክብር በአባቱ ቀኝ። ትንሽ ነገር እንዳይመስላችሁ። ማንም ሊቀርበው በማይችል ብርሃን ውስጥ የሚኖር ነው እግዚአብሔር። ይሄ ጌታ ወዳለበት ከፍታ ነው የእግዚአብሔር ልጅ የሄደው። በማንነቱ ይሄ ሰው ባልሆነበት ማንነቱ ቀዳማዊ ቃል በሆነበት ማንነቱ ሰማይ ምድር ሲፈጠር በፈጠረበት ማንነቱ ይሄ ቋንቋ ቢነገር ለእኔ አይገርመኝም። ለምን እንደሆነ ታውቃላችሁ? ቀድሞም የመጣው ከሰማይ ነው። ክርስቶስ የዛ ግርማ ባለቤት ነው። ዓለም ሳይፈጠር በአንተ ዘንድ በነበረኝ ክብር አንተው በራስህ ዘንድ አክብረኝ ሲል ሰው ከመሆኑ ስጋን ከመልበሱ የእኛን አካል ገንዘብ አድርጎ በስጋ ከመገለጡ እኛን ከመሆኑ በፊት ሰማይ ምድር ሳይፈጠር መላእክት የሚያውቁት አባቱ እግዚአብሔር የሚያውቀው በሰማይ የሚታወቅ ገናና ሞገስ ክብር ያለው ጌታ ነው እና ይሄ ጌታ በምስሉ እንደ ሰው ተገኝቶ ራሱን አዋረደ። ለሞት ያውም እንኳ ለመስቀል ሞት የታዘዘ ሆነ። እኛን ሆኖ እኛ ወደ ኖርነው ኑሮ ወርዶና ተዋርዶ ደግሞ ከኛ በተለየ ሁኔታ የኛን ኃጢአት ተሸክሞ የታረደው ወይም የተሰቀለው የእግዚአብሔር ልጅ ኢየሱስ እኛን በሆነበት ከኛ ጋር አንድ በሆነበት ማንነቱ ነው ወደ ሰማይ የሄደው። ስለዚህ ይሄ ጌታ ወደ ሰማይ ሄዶ በአብ ቀኝ ተቀመጠ ማለት ካንተ ጋራ ግንኙነት ያለው አካል፣ ካንተ ጋራ የተዛመደ አካል፣ አንተን የሚመስል እንዳንተ አይነት ማንነት ያለው አካል አልፎ ሰማያትን አብ ወዳለበት ቀኝ ደርሷል ማለት ነው።
እና የሰው ልጅ በእግዚአብሔር ዙፋን በጣም እኮ የሚገርም ነገር ነው። እንዴት እንደምትረዱት አላውቅም። በጣም አስደናቂ ነገር ነው። ኤሎሂም የሚለውን ስም ለመጥራት የእስራኤል ልጆች እንዴት እንደሚጨነቁ፣ ያህዌህ የሚለውን ስም እንደኔና እንደናንተ አፋቸውን ሞልተው እንደማይጠሩት፣ እግዚአብሔርን አባት ብሎ መጥራት ድፍረት ነው የሚሉ የእምነት ክፍሎች ዛሬም በምድር ላይ እንዳሉ፣ እግዚአብሔር አምላክ እንጂ እንዴት አባት ይባላል፣ ይሄማ በጣም ድፍረት ነው የሚሉ ሰዎች እንዳሉ አውቃለሁ። እና ይገርማል። ይህንን ሁሉ አልፈን ነው እያየን ያለ ነው። በጣም ታላቅ ክብር ነው። አስተውለነው ከሆነ እግዚአብሔር ረድቶን ልባችን በሰማይ ከሆነ ይሄ እጅግ ገናናና ታላቅ ክብር ነው። ስለዚህ የእግዚአብሔር ልጅ ኢየሱስ አልፎ ሄደዋል። በሰማያት በግርማው ቀኝ ምን ብሏል? ተቀምጧል። ቆሞ ቢሆንም ትንሽ የሚያሳስብ ነገር ይኖር ነበር። ቁጭ በል ልጄ ተቀብያለሁ እስኪባል ድረስ እነዛ ሊቃነ ካህናት አገልግሎታቸው በፍጹም በመቆም የተሞላ ነው። ወደ ቤተ መቅደስ ገብተው እስኪወጡ ድረስ ከውጭ ያለው ሕዝብ በጉጉት ነው የሚጠብቀው። ካልተቀሰፉና ከወጡ ተደፍተው እግዚአብሔርን ስለ እነርሱ እና እግዚአብሔር ስለተቀበለው መስዋዕት እግዚአብሔርን ያከብራሉ። ያ እስኪሆን ድረስ እነዛ ሊቃነ ካህናት በመቅደሱ አገልግሎታቸውን እየፈጸሙ ገብተው ይወጣሉ እንጂ አይቀመጡም። ባለፈው ደጋግመን እንዳየነው ጌታ ኢየሱስ ክርስቶስ ክህነትን በተመለከተ፣ የኃጢአት ስርየትን በተመለከተ፣ ከደህንነት ጋር የተያያዘውን ጉዳይ በተመለከተ በአባቱ ቀኝ ተቀምጦ ነው ያለው። ይሄን ጉዳይ በተመለከተ አገልግሎቱ ተቀባይነት ስላገኘ ምዕራፍ 10ን አስታውሻችኋለሁ። ታስታውሳላችሁ። ከቁጥር 11 ጀምሮ ሊቀ ካህናት ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ምን ብሏል? ቆመዋል ይላል። እነዚያ የብሉይ ኪዳን ሊቃነ ካህናት ብዙ ጊዜ እያቀረቡ ቆመዋል። በመቆም ነው አገልግሎቱ የሚከናወነው። አይቀመጡም፣ አያርፉም። በየዓመቱ ይሄ ይከናወናል። እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ። እግዚአብሔር ይመስገን። ተቀመጠ ማለት አገልግሎቱ በእግዚአብሔር ፊት ተቀባይነት አግኝቷል ማለት ነው። ስለዚህ ስራውን በክብር አጠናቆ በአባቱ ቀኝ ተቀምጧል። በክብር ስራውን አከናውኖ። ስለዚህ ይሄ ሊቀ ካህን ወደ ሰማይ ሄዷል ብቻም ሳይሆን በአባቱ ቀኝ በክብር ተቀምጧል። አገልግሎቱ ጸድቋል፣ ተቀባይነት አግኝቷል። እና እግዚአብሔር በዚህ መስዋዕት ስለረካ ኢየሱስ ክርስቶስ በእኛና በእግዚአብሔር ጉዳይ፣ በመዳን ጉዳይ፣ በኃጢአት ስርየት ጉዳይ የሚያስፈልገንን ጸጋ ለማግኘት ወደ እግዚአብሔር በምንቀርብበት ጉዳይ በየትኛውም ጊዜና ሁኔታ ወደ እግዚአብሔር እንቅረብ። የምንቀርብበት ድፍረት የሆነልን መስዋዕት ስለቀረበና ሊቀ ካህኑ በአባቱ ቀኝ ስለተቀመጠ በዚህ ጉዳይ የተፈጸመ የተደመደመ ነገር አለን፣ የተረጋገጠ። ስለዚህ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ተብሎ ተረጋግጧል። ይሄ በእግዚአብሔር እንደ መልከ ጼዴቅ ለዘላለም ካህን ተብሎ ስለተጠራ ለሚታዘዙለት ሁሉ የዘላለም መዳን ምክንያት ሆነላቸው ተብሎ ተጽፏል። ስለዚህ ጌታ በዚህ ጉዳይ በአብ ቀኝ ተቀምጦ ነው ያለው። በአንድ ጉዳይ ቆሞ አይተነዋል። ያ ቁመት ዘላቂና የሁል ጊዜ እንደሆነ አልተመዘገበም። እስጢፋኖስ በድንጋይ ሲቀጠቀጥ እንደው እግዚአብሔር ሆይ ተቀበል ለማለት አይደለም፣ ወይም ደግሞ የመካከለኝነት ስራ ለመስራት አይደለም። ግን በድንጋይ እየተቀጠቀጠ ላለው ጉልበት ለመሆን ከዙፋኑ ተነስቶ ታይቷል። የእግዚአብሔርን ክብር ጌታ ኢየሱስን በአብ ቀኝ ቆሞ አየዋለሁ ነው ያለው እስጢፋኖስ በድንጋይ ሲቀጠቀጥ። ስለዚህ ጌታን እያዩ ልክ እንደ ጌታ ከማለት ውጪ አማራጭ የለም እና መለስ ብሎ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ሲል እናያለን። ጌታን ፊት ለፊት እያየው ስለነበር። ከዛ ውጪ ከኃጢአት ጋራ፣ ከሰው ስህተት ጋራ፣ ከሰው ስንፍና ጋራ ዛሬም የእግዚአብሔርን ጸጋ ከሚፈልገው ማንነታችን ጋር ተያይዞ በቂ የሆነ ነገር ጌታ አድርጓል። ዛሬ የሚያደርገው አዲስ ነገር የለም። ይህንን ማመን፣ በዚህ በኩል ወደ ጌታ ቋሚ ግንኙነት ማድረግ ሁልጊዜም ነው ይሄ የሚሆነው። ስለዚህ የእግዚአብሔር ልጅ ኢየሱስ እኛን በሚወክል ማንነቱ በሰማያት በግርማው ዙፋን ቀኝ ተቀምጧል። እንዲህ ያለ ሊቀ ካህናት አለን ነው የሚለው። እግዚአብሔር ይመስገን። እኛን ነው የሚመለከተው። ይሄ ቋንቋ ቀጥታ ከኔና ከእናንተ ሕይወት ጋር ነው የሚገናኘው። አለ እኮ አይደለም እያለ ያለው አለን ነው። ታስታውሳላችሁ፣ ምዕራፍ 4ን ስናይ አይተነዋል። ይሄንን አለንና አለ በጣም ከፍተኛ ልዩነት አለው። ያንን ምሳሌ ደግሜ ላስታውሳችሁ ነው። ታስታውሳላችሁ? ደግሜ ላስታውሳችሁ፣ ያልነበረም ሰው ስለሚኖር እዚህ አካባቢ ብዙ ባንክ ቤቶች አሉ። እዛ ጋ አቢሲኒያ አለ። እዚህ ጋ ደግሞ ንብና ህብረት ያሉ ይመስሉኛል። ወደዛ ንግድ ባንኮች ይኖራሉ። አዋሽም አለ። ብቻ ብዙ ባንኮች በዛም በዚህኛውም አቅጣጫ ይኖራሉ አሉ። እና እዛ ባንክ ቤት ውስጥ በሚሊዮን የሚቆጠር ዶላር ቢኖር፣ የሌላም ሀገር ብር ቢኖር፣ የኛም ሀገር ብር ቢኖር ሊመለከተን ላይመለከተን ይችላል። አሁን እዚህ ባንክ እንደው በሚሊዮንም በቢሊዮንም የሚቆጠር ብር ቢኖር እዚህ ንግድ ባንክ ዛሬ በትልቅ መኪና ተጭኖ በሰራዊት ታጅቦ ብዙ ሚሊዮን ዶላር ገባ ቢባል በቃ ገባ። ከወሬ ውጪ ምንም የለም፣ ታልፋለህ። እዚህ ባንክ ቤት ደንበኛ ነኝ፣ እዚህ ባንክ ቤት ውስጥ 10 ሚሊዮን ዶላር አለኝ ማለትና ኳትሪሊየን ይሁን ቢሊየን ይሁን ዶላሮች አሉ ማለት አይለያይም። ለምን 10,000 ዶላር አይሆንም? ለምን 1,000 ዶላር አይሆንም? አለኝ ማለትና አለ ማለት በጣም የተለያየ ነው። ከአንተ ጋር ግንኙነት ከሌለው፣ አንተን ቀጥታ የሚጠቅም ካልሆነ፣ ያንተ ካልሆነ፣ የሆነ ነገር መኖሩ እዛ ከማስጎምጀት ውጪ ያለፈ ምንም ፋይዳ የለውም ብለህ ታልፋለህ። የእግዚአብሔር ልጅ ኢየሱስ የሚኖረው በሰማያት ነው ቢሆን፣ ሞትን ድል ካደረገ በኋላ በግርማው ቀኝ ተቀምጧል ብቻ ቢሆን፣ መጀመሪያ በነበረው ክብር፣ መጀመሪያ በነበረው ሞገስ ወደሚኖርበት ከፍታ ከፍ ያለው ጌታ ወደዛው ወደ ክብሩ ወደ ዘላለም ዙፋኑ ከአብ ጋር በክብር ወደሚኖርበት ከአባቱ ጋር ወደሚኖርበት ከፍታ ወደ ሰማያት ገብቷል ብቻ ቢሆን ምንም ከኔና ከእናንተ ጋር ላያገናኘው ይችላል። ግን ቋንቋው በሰማያት ያለፈ እንዲህ ያለ ሊቀ ካህናት አለን ነው። አለን ማለት በቃ አለልኝ ነው። ይመለከተኛል ነው፣ እኔን በቃ የኔ ጉዳይ ነው ማለት ነው። አንዳንድ አስቸጋሪ ቤቶች፣ መስሪያ ቤቶች ሄዳችሁ ታውቃላችሁ? ምናልባት ወረፋ የበዛበት፣ እኔ ይህችን አዲስ አበባ ሀገረ ስብከትን አልረሳትም። ስራና ለደሞዝ ባይሆንም ብዙ ተመላለሽባታለሁ። ያውም በልጅነት ጫማዬ እስኪንሻፈፍ ድረስ ትራንስፖርት ሳይኖረኝ በእግሬ ሁሉ እየመጣሁ ብዙ ዋጋ ከፍያለሁ። በጣም አስታውሳለሁ። እና በር ላይ ከዛ ሁሉ ሰው ጋር ተሰብስበህ ከቆምክ የሚያውቅህ ሰው ሲመጣ ተስፋ ታደርጋለህ ሄዶ እንዲነግርልህ። እና በጣም የሚቀርብህ ሰው ከሆነ ሄዶ እንዲነግርልህ ትጠብቃለህ። እና እባክህ አስታውስልኝ ካልከው እስኪወጣ ድረስ ትጠብቃለህ። ሊያስታውስ ላያስታውስ ይችላል። ግን እንደው ዝም ብሎ ከመቀመጥ የምታውቀው ሰው መግባቱ ራሱን የቻለ ተስፋ አለው አይደል? ቢነግርልህም ባይነግርልህም ቢያስረዳልህም ባያስረዳልህም ያንተ ጉዳይ ገዶት እንደው እከሌ እዛ ጋር ቆሟል ብሎ ቢነግራቸውም ባይነግራቸውም ብቻ የሆነ ሰው የምታውቀው ሰው አንተን ሰላም ያለ ሰው እባክህ እንደው አስታውሳቸው ያልከው ሰው ገብቷል እና የሆነ ነገር ትጠብቃለህ። ወደ ትልልቅ ስፍራዎች፣ ትልቅ ወዳልናቸው ስፍራዎች አንተን የሚመለከት ሰው ያንተን ጉዳይ ይዞ የሚገባ ሰው እግረ መንገዱን ሲገባ ያገኘኸው ሳይሆን በአንተ ጉዳይ ወጥቶ በአንተ ጉዳይ የሚገባ ሰው ከተገኘ በጣም በጣም እኮ የሚገርም ነገር ነው የሚሆነው። ደስ ይላል። ጉዳዩ አንተ ከሆንክ። መቼም የእግዚአብሔርን ልጅ በተመለከተ ከሰማያት መውረዱ ብቻም ሳይሆን መዋረዱና ሰው መሆኑም ከኛ ጋር ነው የሚገናኘው። እኛ ነን ምክንያቱ። ከሰማያት የወረደው በእኛ ምክንያት ነው። ሌላ ምን ምክንያት አለ? እኛን አድራሻ አድርጎ ነው የመጣው። ሰው የሆነው ከድንግል ማርያም የተወለደው ሌላ ምን ምክንያት አለ? በምድሪቱ በእግሮቹ የተንቀሳቀሰው 33 ዓመት ከ4 ወር በምድር ላይ የኖረው ለምንድን ነው? ያን ሁሉ ነገር ያደረገው ለምንድን ነው? በእኛ ምክንያት። ሌላ ምን ምክንያት አለ? የጠፋነውን ፍለጋ ነው የመጣው። የወደቅነውን ለማንሳት ነው የመጣው። የተሰረቅነውን ሌባ በሆነው ሰይጣን፣ ክፉ በሆነው ሰይጣን ከእግዚአብሔር መንግስት ተሰርቀን ለኛ ወዳልሆነ ክብር፣ ውርደት፣ ቅሌት የወረድነውን እኛን ፍለጋ ነው የመጣው። ስለ እኛ አስፈላጊውን ዋጋ ከፈለና በእኛ ምክንያት የእኛን አካል ገንዘብ አድርጎ ጉዳይህን በወረቀት ይዞ አይደለም። ያንተን ጉዳይ በወረቀት ይዞ አይደለም። ያንተን ጉዳይ በማስታወሻ ይዞ አይደለም። ያንተን ጉዳይ በሆነ ነገር ይዞ አይደለም። አንተን ሆኖ አንተን ለብሶ ያንተን አካል ገንዘብ አድርጎ አንተን ሆኖ የተለየ እኮ ማስታወሻ እኮ አያስፈልገው። እንዲህ ብለውኝ ነበር ብሎ እኮ የሆነ ነገር ማቅረብ አያስፈልገውም። አንተን ሆኖ ስለሄደ አብ እንዲህ ሲል የሚያየው አንተን ነው። ያንተ አካል ነው እዛ ጋር ያለው። መለኮት እኮ ስጋ የለውም። መለኮት እኮ መንፈስ ነው። አንተን የሆነ አካል ነው በቀኙ ያለው። የተለየ እኮ ነገር መናገር አያስፈልገውም። አብ እኮ የሚያየው ሁልጊዜ የሚያየው ለአንተ የተከፈለውን ዋጋ ነው። ልጁን ባየ ቁጥር፣ ዙፋን ላይ የተቀመጠውን ባየ ቁጥር፣ ሰው የሆነውን ባየ ቁጥር የሚያየው አንተን ነው። በአንተ ምክንያት የተከፈለ ዋጋ ነው። የእግዚአብሔር ልጅ ሰው ሆኖ በምድር ላይ የታየው በአንተ ምክንያት ነው። ሌላ እኮ ንግግር አያስፈልገው። አስፈላጊ ንግግርና ጩኸትንም በተመለከተ መስቀል ላይ ጮኸ እኮ። ምዕራፍ 5 ላይ ነገረን የዕብራውያኑ ጸሐፊ። እሱ በስጋ ወራት ከሞት ሊያድነው ወደሚችል በብርቱ ጩኸት ከእንባ ጋር ጸሎትና ምልጃን አቀረበ። እግዚአብሔርን ስለመፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ አለ። እንደ እግዚአብሔር ልጅነቱ አይደለም የኖረው በምድር ላይ። ምንም ልጅ ቢሆን፣ ምንም የአብ ልጅ ቢሆን እንደ እግዚአብሔር ልጅነቱ የሆነ ክብር እንኳን እንደ እግዚአብሔር ልጅ እንደ አንድ ሀገር መሪ ልጅ ክብር አላገኘም። እንዲህ ባለ ሁኔታ መቃተትን ቃተተ፣ መጮህን ጮኸ፣ ማንባትን አነባ፣ መድማትን ደማ፣ መቆረስን ተቆረሰ፣ አካሉን ሰጠ አጥንቱ እስኪቆጠር ድረስ። ይሄን ሁሉ መስቀል ላይ አደረገ። ደግሞ ሞተ ስላንተ እና እግዚአብሔር ከሙታን አስነሳው። ከሙታን የተነሳው የእግዚአብሔር ልጅ፣ ሰው የሆነው የእግዚአብሔር ልጅ ደግሞ በክብር ወደ አባቱ ሄደ። ደመና ከሰው ፊት ሰውራ ተቀበለችው። በክብር አረገ፣ በግርማው ቀኝ ተቀመጠ። አሁን እንደ ያኔው አባ እያለ አይጮህም። ግን ሁልጊዜ እግዚአብሔር ቀኝ ላይ የሚታይ አካል አለ፣ ስጋን ገንዘብ ያደረገ። በዚህ አካል አይደል ያረገው ወደ አባቱ የሄደው። የሰው ልጅ የሆነው እኮ ነው የእግዚአብሔር ልጅ። የሰው ልጅ በሆነበት ማንነቱ ነው በክብር ያረገው። እያዩት ከትንሣኤ በኋላ እጆቹን ያሳይ ነበር። በተዘጋ ቤት አልፎ ሲገባ ግር ላላቸው ሰዎች፣ ምትሃት ለመሰላቸው ሰዎች፣ ብዥ ላለባቸው ሰዎች አይዟችሁ አትፍሩ እኔ ነኝ ይኸው ይል ነበር። ለአንተ የከፈለውን ዋጋ በሚያስታውስና በማያዘነጋ ማንነት ከትንሣኤ በኋላ ጎኖቹና እግሮቹ ይታዩ ነበር። ምልክቱ ነበረ። የሚገርም ነገር ነው። ሞትን ድል አድርጎ ተነስቶ ክርስቶስ በትንሣኤ አካል ላይ የተበሳ አካል፣ በትንሣኤ አካል ላይ የቆሰለ አካል ምልክቶቹ ከትንሣኤ በኋላ ይታዩ ነበር። ይኸው እጆቼን እዩ ሲል ምን ማለቱ ነው? ዳሱኝ ሲል ምን ማለቱ ነው? ከትንሣኤ በኋላ ሞትን የሚያህል ነገር ገድሎ የተነሳው ጌታ ከትንሣኤ በኋላ በቆሰለበት አካሉ ይታይ ነበር። ያ ምልክት አልጠፋም። በዛ ማንነቱ ክርስቶስ ወደ አብ ሄዷል።
ስለ እኛ ያንን ዋጋ የከፈለ በዙፋኑ መካከል በራእይ ላይ እንኳ ሲታይ እንደታረደ በግ ሆኖ የመታየቱ ምክንያት ይሄ ነው። ስለዚህ በዚህ ማንነቱ በአብ ቀኝ ያለው የእግዚአብሔር ልጅ ኢየሱስ በዛ አካል በቀኝ መቀመጡ መቼም ቢሆን ያለምንም ተጨማሪ ቋንቋና ቃል እግዚአብሔር ለኛ ያደረገውን ምሕረትና ይቅርታ ለዘላለም የሚያዘክር የሚያስታውስ ነው። ለዘላለም። ስለዚህ በእግዚአብሔር ፊት ሆነን በተወደደው ልጅህ ብለን ስንጸልይ እግዚአብሔር ልጁን ያያል፣ በአጠገቡ ልጁ አለ። ይሄ ነው ምልጃ። ይሄ ነው ከእግዚአብሔር ጋር መታረቅ። ይሄ ነው መካከለኝነት። አለን የእግዚአብሔር ልጅ ኢየሱስ የት? በሰማያት በግርማው ቀኝ። እግዚአብሔር ይመስገን። እንዲህ ያለ ሊቀ ካህን አለን። እግዚአብሔር ይመስገን። እስቲ ይህን ቃል በሉት። እንዲህ ያለ በሉ እስኪ። እንዴት ያለ? እንዲህ ያለ። እግዚአብሔር ይመስገን። እንዲህ ያለ፣ እንዴት ያለ? እንዲህ። እግዚአብሔር ይመስገን። ታስታውሳላችሁ? እንዲህ ያለ ሊቀ ካህናት ይገባናል አለን ምዕራፍ 7 ላይ። ቅዱስና ያለ ተንኮል ነውር የሌለበት ከኃጢአተኞች የተለየ በሰማያት ከፍ ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል አለ። እንደ መልከ ጼዴቅ ያለ ሊቀ ካህናት ይገባናል። ንጉሠ ጽድቅ፣ ንጉሠ ሳሌም የሚል የስም ትርጓሜ ያለው ለዘመኑ ጥንትና ፍጻሜ የሌለው እንዲህ ያለ ሊቀ ካህናት አለን። ምዕራፍ 7 ላይ ይገባናል ነው። እንዲህ አይነቱ ነው ለኔ የሚገባኝ፣ ለኛ የሚሆን ሊቀ ካህን እንዲህ አይነት ነው የሚል ነው ምዕራፍ 7 ላይ የምናየው። አሁን ደግሞ ይኸውላችሁ ምዕራፍ 7 ላይ እንዲህ ያለ ይገባናል ካለ በኋላ እግዚአብሔር ይመስገን የሚገባንን አግኝተናል። እንዲህ ያለ ሊቀ ካህናት አለን። እንዲህ ያለ ሞትን የገደለ ትንሣኤ የሆነ በክብር ያረገ በአባቱ ቀኝ የተቀመጠ የእኛን አካል ገንዘብ ያደረገ የእኛ ጉዳይ የሁል ጊዜ ጉዳይ ሆኖ በአብ ቀኝ እንዳይዘነጋ የሚያደርግ እንዲህ ያለ ሊቀ ካህን አለን። እግዚአብሔር ይመስገን። እንዲህ ያለ ሊቀ ካህን አለን። ሊቀ ካህናት አለን። እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። ካህን ማለት ሲጀመር አገልጋይ ማለት ነው። ተክህነ አገለገለ፣ ካህን አገልጋይ ነው የቃሉ ትርጉም።